ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 6 2017 ዓ.ም እንኳን አደረሳችሁ ለዓለም አቀፉ የሬዲዮ ቀን። እንግዲህ ከሬዲዮ ጋር ትዝታዎች ያሏችሁ ሰዎች ካላችሁ እስኪ የሬዲዮ ትዝታዎቻችሁን ከሬዲዮ ጋር ያላችሁን ቁርኝት በተመለከተ አስተያየት ላይ ጻፉልኝ። እኔ ሬዲዮ ጋር የተለየ ትዝታ ነው ያለኝ። ሬዲዮ በልጅነቴ በጣም ነው ማድመጥ የምወደው። ይህንን በተመለከተ ሌሎቻችሁ ከሬዲዮ ጋር ከሬዲዮ ፕሮግራሞች እንዲሁም ደግሞ ከአጠቃላይ ከሚዲያ ጋር አሁን ከደረሰበት ደረጃ አንጻር ሬዲዮ በነበረበት ዘመን የነበረውን ንጽጽር እንዴት ትገልጹታላችሁ? አስተያየቶችን አስቀምጡልኝ። ዛሬ ዓለም አቀፍ የሬዲዮ ቀን ነው። ስለዚህ እንግዲህ ሬዲዮ አሁን ለደረስንበት አጠቃላይ ዲጂታል ሚዲያ ዘመን የራሱን አስተዋጽኦ አድርጓል። አሁንም ሬዲዮ የሚሰማባቸው አካባቢዎች አሉ። ስለዚህ ስለ ሬዲዮ ያላችሁ ትዝታዎችን በተመለከተ ብታደርሱኝ፣ አስተያየት ብታስቀምጡልኝ እኔም የእናንተን አስተያየቶች እመለከታለሁ፣ ትዝታዎቻችሁንም የምጋራ ይሆናል። በዚህ ሰዓት ምን ምን መረጃዎችን ይዘሃል ካላችሁኝ የተለያዩ መረጃዎችን ይዣለሁ። ከባድ ውጊያ የተደረገባቸው አውደ ውጊያዎች አሉ። ከዚህ ጋር በተያያዘ ዝርዝር መረጃዎች አሉ። በተለያዩ አካባቢዎች ዛሬ በማለዳ ወደ ወሎ፣ ወደ ጎጃም፣ ወደ ጎንደር የሚወስዱ መረጃዎች አሉ። እነሱን አደርሳችኋለሁ። የድሮን ሀሳቦችም አሁን በዚህ ሰዓት እየተደረጉበት ያሉ ተራራማ ስፍራዎች አሉ። በዚህ አካባቢ ያለውንም ዝርዝር መረጃ አደርሳችኋለሁ። እንደዚሁም ደግሞ በአጠቃላይ ሁኔታዎችን አጠቃላይ የሚለውጥ ዘመቻ ለማድረግ አጠቃላይ የኃይል ግምገማ፣ ስምሪት፣ አደረጃጀት፣ ስልጠና፣ የሰራዊት ግንባታና ተሃድሶች እየተደረጉ ስለመሆናቸው የሚገልጽ መረጃም አለኝ። ይህንን በተመለከተ ፋኖ አጠቃላይ ሁኔታዎችን የሚለውጥ ዘመቻ ለማድረግ አጠቃላይ ወደ አንድነት ለመምጣት እየተደረጉ ያሉ እንቅስቃሴዎች አካል ናቸው ተብሏል። ይህንን ዝርዝር መረጃ አደርሳችኋለሁ። የአፍሪካ ቀንድ መረጃዎችም ይዣለሁ። የአፍሪካ ቀንድ መረጃዎቻችንም አደርሳችኋለሁ። አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁ ስትቆዩ like፣ share፣ subscribe አድርጉ። ብዙዎቻችሁን ለ subscribe እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ እነዚህን መረጃዎች እውነትን ከምንጩ መረጃዎችን ከመሬት በዝርዝር በሁኔታ በቦታ እንዲሁም ደግሞ ወቅታዊና ትኩስ መረጃዎችን ለማግኘት subscribe አድርጉ። ከእናንተ ላይ የሚወጣ ወጪ የለም። ብዙዎቻችሁን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። Subscribe ስታደርጉ ደግሞ የደወል ምልክቱን ብትጫኑ notification ወይም ደግሞ የማሳወቂያ መልእክት ይደርሳችኋል። ይህን እያደረጋችሁ ላላችሁት በእጅጉ አመሰግናለሁ። የተለያዩ አስተያየቶችን ልካችሁልኛል። ጥቆማዎችንም መረጃዎችንም እንደዚሁ ደግሞ የተለያዩ ተጠየቆችንም ጭምር ልካችኋል። በእጅጉ አመሰግናለሁ። እንደዚሁ የቆየት ያሉ የታሪክ የፖለቲካ ሰነዶችን ጭምር በተለይ ከኢትዮጵያ የተማሪ ወለድ ፖለቲካ አንጻር ያለውን አጠቃላይ አሰላለፍ የሚያሳይ ሰነድም ልካችሁልኛል። በእጅጉ ነው የማመሰግነው። እንግዲህ ብዙ ሰነዶችን በየቀኑ እየላካችሁልኝ እንግዲህ ወደ ሚዲያ የሚሆን እንዲሁም ደግሞ እኔም ባነበው ለእኔም የአቅም የሚጨምሩ በርካታ መጽሐፍ ጽሁፎችን እየላካችሁ ስለሆነ በእጅጉ ነው የማመሰግነው። ስሜቶቻችሁን በዚህ ልክ እያጋራችሁ ስለሆነ። አጠቃላይ ግን ካለው የህልውና ትግል አንጻር ትብብርን በተመለከተ መተባበር፣ መረዳዳት ያቃተን ለምንድን ነው የሚል ቁጭት ያለበት መልእክትም ደርሶኛል። አማራው አጠቃላይ እንግዲህ በኢትዮጵያ ውስጥ ካለው አጠቃላይ የፖለቲካ የኢኮኖሚ ተጽዕኖ አንጻር በኢኮኖሚ፣ በፖለቲካ፣ በሚዲያ ወገንተኝነት እርስ በርሱ ከመደጋገፍ አንጻር ያለው ጉዳይ አሁንም ክፍተት አለበት። ለሌሎቹን ጋር የሚያደርገው ወገንተኝነት ጥሩ ነው፣ ግን ቅድሚያ ከራሱ ወገን ጋር ይቁም የሚል አስተያየት ያለበት ነው። ከአሁን በፊት እንግዲህ በተለይ አማራው በራሱ ጉዳይ አንድ ሆኖ አይቆም የሚሉትን ቁጭቶች ጭምር ማሳያዎችን ጨምራችሁ ልካችሁልኛል። ሁሉም በአማራ ጉዳይ እኩል እየሰራ ነው ወይ ይላል ብሎ መጠየቅም ይቻላል ወይ የሚለውን ጨምራችኋል። እንግዲህ ያው ከዚህ አንጻር ያው ሁሉም ህዝብ እኩል በፖለቲካ አንድ ቀን አይነቃም፣ በሂደት ነው፣ በሂደት ነው፣ ከችግሮች ነው የሚመጣው። አሁን የአማራ የፖለቲካና የኃይል አሰላለፍ ካለፉት ዓመታት ከነበረበት ሁኔታ አንጻር ሲታይ እጅግ ከፍተኛ እድገት አሳይቷል። በነገራችን ላይ እጅግ ከፍተኛ እድገት አሳይቷል። አብን የፖለቲካ ድርጅት ስንመሰርት ከነበረው እንኳ አሁን በእጅጉ አድጎ አማራ የራሱን የወታደራዊና ኃይል የፖለቲካ አሰላለፍ ይዞ ጥያቄዎቹን እየጠየቀ ነው፣ እየታገለ እየተዋጋ ነው የሚገኘው። ይሄ እንግዲህ የሚቀሩት ሂደቶች አሉ። ያው እድገት ደረጃውን እየጠበቀ ይመጣል። ግን አሁን የአማራ የፖለቲካ ኃይል በኢትዮጵያ ውስጥ ራሱን ችሎ ውክልናውን እያረጋገጠ ስለመሆኑ ግን ይሄ ያለው አጠቃላይ እንቅስቃሴ ያሳያል። ቅርጽ መያዝ ጉዳዮች ናቸው የሚቀሩት፣ እሱ ደግሞ ይይዛል ማለት። ከዚህ አንጻር ብዙ ሰው በአንድ ቀን ጀንበር የሚለወጥ ነገር ያለ ይመስለውና ይገባል። አንድ ሰሞን ይደግፋል፣ ወዲያውኑ ተስፋ ቆርጦ ይወጣል። በትግል ውስጥ እንደዚህ የሚባል የለም። ትውልድ እስከቀጠለ፣ ሀገር እስከቀጠለ፣ ህዝብ እስከቀጠለ ድረስ በተለዋዋጭ ፖለቲካ፣ በተለዋዋጭ ኃይል አሰላለፍ ውስጥ ሁኔታዎችን እየገመገሙ የራስን ኃይል ከወቅቱ ከዘመኑ ጋር እየዋጁ መቀጠል ነው እንጂ በየጊዜው እኛ እንደዚህ ነን፣ እኛ እንደዚህ አይደለንም በሚል ስለራሱ የተሳሳተ ግምት ወይም ደግሞ ስለራሱ አሉታዊ አመለካከት ያለው ሰው አዎንታዊ ሚና ሊያመጣ አይችልም። ስለዚህ ሌሎቹ አማራው እንዴት ነው የሚገምቱት? ሌሎቹ አማራው እንዴት ነው የሚስሉት? በትክክል ያ ኃይል አለው፣ ምንም ጥርጥር የለውም። ግን የሚጎድሉ አንድነት፣ ትብብር፣ እንዲሁም ደግሞ የራስን ego አሸንፎ በአንድ ላይ ከመስራት አንጻር ያሉ ችግሮች አሉ። እሱም ደግሞ ውጫዊና ገፊ ምክንያቶች በግድ እያመጧቸው ነው። ብዙ ተሞክሮች አሉ። ብዙዎቹ ጭምር አሁን በአማራ ጉዳይ መናገር ጀምረዋል። ከ4 ከ5 ዓመታት በፊት አማራ አይደለንም እያሉ በድፍረት እንኳ ለመናገር ይቸገሩ የነበሩ ሰዎች አሁን በአማራነታቸው የመጣባቸውን ግፍና መከራ ግምት ውስጥ በማስገባት እየተናገሩ ነው። አማራንን ሲባል ግን አማራንን ሲሉ ግን ሌላውን ለመጉዳት እንዳልሆነም በደንብ እየገባቸው ነው። በአማራነትም ያፍሩ ይሳቀቁ የነበሩ ሰዎች ጭምር በተለይ ከፖለቲካም ከእድገትም ከአጠቃላይ የሀገረ መንግስት ግንባታ ከአባቶቻቸው የሚያገኙት ይሄ በአሉታዊ ተብሎ ሊታይ አይችልም። ያው ሲያሳድጓቸው በኢትዮጵያ ሀገረ መንግስት ግንባታ በነበረው ሚና ነው የቤተሰብ orientation። አሁን ደግሞ ያለው የፖለቲካ orientation ይሄኛውን ነው። ስለዚህ ከፍተኛ እድገት እንዳለውም በዚሁ አስተያየት መስጠት ያስፈልጋል። ወደ መረጃዎቹ ልቀጥል። ወደ ሸዋ መራቤቴ የሚወስደን መረጃ ነው የማስቀድመው። ሸዋ መራቤቴ ለምክክር ኮሚሽን ስብሰባ ሲሄዱ የነበሩ 20 ሰዎች በፋኖ መያዛቸውን የሚገልጽ መረጃ ነው ያለው። እነዚህ ለምክክር ኮሚሽኑ ከተለያዩ የህብረተሰብ ክፍሎች ተወክለው ወደ አዲስ አበባ ሲሄዱ የነበሩ ሰዎች በፋኖ ተይዘው ስልጠና ተሰጥቷቸዋል። አጠቃላይ የፋኖ የፖለቲካ ትግል፣ የህልውና ትግል እንዲሁም ደግሞ ምክክር ኮሚሽኑ ሊያሳካው የሚችለው የአማራ ህዝብ ጥያቄ እንደሌለ በግልጽ ለነዚህ ሰዎች ተነግሯቸዋል። እነዚህ ሰዎች እንግዲህ ያው ብዙ ግንዛቤ የሌላቸው ከየአካባቢው ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከእድር፣ ከተለያዩ አደረጃጀቶች የተሰባሰቡ ግን ያው በመድረክ ይህን ያክል ሰው የህብረተሰብ ተወካይ ተገኝቷል ለማለት ሲሄዱ የነበሩ ሰዎች ናቸው። ተይዘው ምክር ስልጠና ተሰጥቷቸው ስለመለቀቃቸው እንግዲህ ሸዋ አካባቢ እየወጣ የፋኖ መረጃ ያሳያል። በነገራችን ላይ አማራ ክልል ለዚህ ለምክክር ኮሚሽኑ ባለው ጦርነት ምክንያት መድረኮችን መፍጠር አልችልም በሚል ወደ አዲስ አበባ ተሰብሳቢዎችን ስለመጥራቱ ነው መረጃዎች የሚያሳዩት። ይህም እንግዲህ ከተገመተው 3 እጥፍ በላይ ወጪ እንዳስወጣው ነው እየተገለጸ ያለው። በዚህም ሆኖ ሁሉም በየአካባቢ ባለው ጦርነት ምክንያት የተመለመሉ ሰዎች ሊደርሱ አልቻሉም። ከዚህ አንጻር የብልጽግና ባለስልጣናትም እንደዚሁ በተለይ ከባለፈው የብልጽግና ጉባኤ በኋላ በተለያዩ አካባቢዎች ኃላፊነቶችን ለቀዋል። ከዚህ ጋር የምነግራችሁ መረጃ አለ፣ ወደኋላ አብራችሁን ከቆያችሁ። ፋኖም እንግዲህ ለእነዚህ ሰዎች ዓላማዬን፣ የፖለቲካ ጥያቄዎችን፣ የምታገለትን የትግል ግብና ዓላማ አጠቃላይ ሂደቶችን በማስረዳት ወደ ቤታቸው እንዲመለሱ አድርገናል ብለዋል። በትላንትናው ዕለት እንግዲህ እነ ገነት ዘውዴ፣ እነ ታደሰ ካሳ፣ እነ ዮሴፍ ረታ ወደ ምክክር ኮሚሽኑ እየገቡ ስለመሆናቸው ትናንትና በነበረ መረጃ ነግሬያችኋለሁ። ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። እዛው አማራ ክልል ነው። ዘመቻ 50 አለቃ ሃይማኖት አፈወርቅ ቀጥሏል። ዛሬ አራተኛ ቀኑን በቀጠለው በዘመቻ 50 አለቃ ሃይማኖት አፈወርቅ ዘመቻ በተለያዩ አካባቢዎች በተለይ ምስራቅ ጎጃም በተለያዩ አካባቢዎች በተለያዩ ወረዳዎች ውጊያዎች የተደረጉ መሆናቸው እንዳለፉት 4 ቀናት በየቀኑ የሚወጡ መረጃዎች ያሳያሉ። ከየካቲት 2 የተጀመረው የ50 አለቃ ሃይማኖት አፈወርቅ ዘመቻ በቢቸና በተለያዩ ቀበሌዎች እና በቢቸና ከተማ፣ በደጀን ወረዳ በተለያዩ ቀበሌዎች፣ በየትኖራ የተለያዩ የገጠራማ አካባቢዎች፣ ሰብሸንጎ እንዲሁም ደግሞ ግንደወይን፣ ማህበረ ብርሃን እንዲሁም ደግሞ ደብረ ወርቅ፣ እነማይ በተለያዩ አካባቢዎች በተለይ እንግዲህ በምክትል ጠቅላይ ሚኒስትሩ የትውልድ ቦታዎች ወይራን ጨምሮ በተለያዩ ቦታዎች ውጊያዎች ሲደረጉ ሰምተዋል። እናርጅና እናውጋም እንደዚሁ በተለያዩ አካባቢዎች ይህ የሚደረግ ውጊያ ቀጥሏል ዛሬም ብሏል የአማራ ፋኖ በጎጃም 8ኛ ክፍለ ጦር በመረጃው። ዛሬም በዲማ ጊዮርጊስ ጸሞና በተባለ ቦታ እንዲሁም ደግሞ እነማይ የቀጋና ወስዳ በተባሉ አካባቢዎች ዛሬ ረፋድ ጀምሮ የከባድ መሳሪያ ድብደባዎችም ነበሩ። ለዚህም በተለይ ቀጋና ዋስዳ ተብሎ የሚጠሩት አካባቢዎች ፋኖም አጸፋዊ ምላሾቹን ስለመስጠቱ የክፍለ ጦሩ መረጃ ያሳያል። በእነዚህ በቀጠሉ ዘመቻዎች እንግዲህ እስካሁን ባለው ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በርካታ የሚሊሻ አባላትም እንደዚሁ በፋኖ ተይዘዋል ነው የተባለው። ሌላው መረጃችን ፋኖ ልዩ የተባለ ስብሰባ ስለማድረጉ የሚገልጽ መረጃ ነው። በወሎ ሰንሰለታማ ተራሮች ተደርጓል የተባለው ልዩ ስብሰባ የአማራ ፋኖ በወሎ ወይም ደግሞ የአማራ ፋኖ ቤተ አማራ እዙ ያደረገው ስብሰባ ነው። ሁሉም የክፍለ ጦር አመራሮች እንዲሁም ደግሞ የእዙ ከፍተኛ አመራሮች ተገኙበት ስብሰባ ነው ተብሏል። ለቀናት ሲደረግ የነበረው በዚህ ስብሰባ ላይ መሰረታዊ ጉዳዮች ተነስተው ተገምግመዋል። የቀጣይ አቅጣጫዎችም ተቀምጠውባቸዋል ተብሏል። የ2 ዓመታት የትግል ሂደት፣ ስለ ቀጠናው የኃይልና የፖለቲካ አሰላለፍ፣ ስለ ቀጣዩ የአጭር ጊዜና የረጅም ጊዜ የስራዎች ወይ ደግሞ የትግል ሁኔታዎች ውይይት ተደርጓል። የጋራ አቋም፣ የጋራ መግባባት ተደርሷል ነው የተባለው።
እንዲሁም ደግሞ ከዚህ ጋር በተያያዘ ባለፈው እንግዲህ በተለይ ወደ 26 የሚደርሱ ክፍለ ጦሮች አንድ ላይ ሆነዋል ብሎ የአማራ ፋኖ በወሎ መረጃ ካሰራጨ በኋላ ይሄ ውይይት የተደረገበት መርጦ ከወልዲያ በቅርብ ርቀት የሚገኝ የነራስ አሊ የግዛት አካባቢ በነበረው ቦታ ከዚህ ከመርጦ ስምምነት በኋላ የትላንትናው ስሙ ባልተገለጸ ተራሮች የተደረገው ስብሰባም ልዩ ነበረ። ከዛ ቀጥሎ በርካታ ጉዳዮች እየታዩበት ነው ተብሏል። ከዚህ ጋር በተያያዘ የአማራ ፋኖ በወሎ እንዲሁም ደግሞ የአማራ ፋኖ በወሎ በተለያዩ አካባቢዎች በጋራ ውጊያዎችን ማድረጋቸውን የሚያሳዩ መረጃዎች ናቸው ያሉት። በተለይ ሰሞኑን በተደረጉት ውጊያዎች አምባሰል ከግሸን ተራራ እስከ ደላንታ ተንታ ትናንትና በከባድ ውጊያዎች ሲደረጉባቸው ውለዋል። በተከታታይም እንደዚሁ በዚህ አካባቢ የድሮን አሰሳ እየተደረገ መሆኑንም መረጃዎች ገልጸዋል። በተለይ በአማራ ሳይንት የካቲት 4 2017 አትርኖስ ብርጌድ ባደረገው ውጊያ ከ11 በላይ የመንግስት ወታደሮች ሲሞቱ 17 የሚሆኑት ደግሞ ከባድና ቀላል ቁስለኛ ሆነዋል። በዚህ ውጊያ የሻለቃና የሻምበል መሪዎች ጭምር በውጊያው ሙትና ቁስለኛ ስለመሆናቸው ነው አብሮ የወጣው መረጃ የሚያሳየው። ወረባቦ ከኮምቦልቻ ከተማ በቅርብ ርቀት ወይም ደግሞ ከሐይቅ ከተማ በቅርብ ርቀት በምትገኘው ከተማም ትናንትና ከባድ ውጊያ ተደርጓል። ይቺ ከተማ እንግዲህ ከደሴ፣ ከኮምቦልቻ፣ ከሐይቅ በቅርብ ርቀት የምትገኝ ቦታ ነች። በዚች በተደረገ ከባድ ውጊያ እንደዚሁ በመንግስት ኃይሎች ላይ ከፍተኛ ወታደራዊ ኪሳራ ደርሷል። ከ28 በላይ የመንግስት ወታደሮች ሙትና ቁስለኛ ሆነዋል። ውርጌሳ ወደ አምባሰል እና ወደ ውጫሌ ተራሮች ትናንትና መሻሹን ከውርጌሳ ከተማ ከባድ መሳሪያ በተከታታይ ሲተኮስ ነበረ። አራት የአርሶ አደር መኖሪያ ቤቶች ላይ ጉዳት ደርሷል። ከሐይቅ ወደ ሮቢትና ማርያ አካባቢ እንደዚሁ ትላንትና መድፍ በተከታታይ ተተኩሷል። በዚህም መድፍ ሮቢት አካባቢ እንደዚሁ በአርሶ አደሮች ንብረት ላይ ጉዳት ደርሷል። ወደ ተራሮቹ ተከታታይ የከባድ መሳሪያ ድብደባ ለ3 ቀናት ቀጥሎ እንደነበር ነው። በትናንት በእነዚሁ አካባቢዎች ያለውን ውጊያ በተመለከተ መረጃ ያሰራጨ አማራ ፋኖ በወሎ በአምባሰል፣ ግሸን የተለያዩ ግንባሮች ሙሉ አንድ ሬጅመንት የሚባል የመንግስት ኃይል በዚህ ውጊያ ሞትና ቁስለኛ ሆኗል ብሏል። ከፍተኛ ወታደራዊ ኪሳራ ደርሶበታል። አንድ ሬጅመንት ኃይል እንግዲህ ምናልባት ወታደራዊ አሃዛዊ ቁጥሮችና አደረጃጀቶችን የምትረዱ ሰዎች ታውቁት ትችላላችሁ። ከነዚህ ውጊያዎች ባሻገር እንግዲህ በዚህ በደላንታ ተንታ ትላንትና ረፋድ፣ ትላንትና አመሻሽ፣ ዛሬን ጨምሮ ረፋዱን የድሮን አሰሳዎች በእነዚህ ተራሮች በአምባሰል፣ ደላንታ፣ ግሸን እንዲሁም ደግሞ የተንታና የተለያየ አካባቢዎች የድሮን አሰሳዎች በተከታታይ ሲደረጉ እንደነበርም ተመልክተናል ሲሉ ነው የመረጃ ምንጮቹ እየገለጹት። በመሀል ወደ አዲስ አበባ የሚወስደን መረጃ ላስከትል። በአዲስ አበባ ዙሪያ የወረዳ አስተዳዳሪ በታጣቂዎች ተገድሏል። እንግዲህ አዲስ አበባ ማለት ይቻላል ከአዲስ አበባ በቅርብ ርቀት በምትገኘው የሱሉልታ ወረዳ አስተዳዳሪ በሰሜን ሸዋ፣ በኦሮሚያ ክልል ሰሜን ሸዋ ማለት ነው፣ በትላንትናው ዕለት ከቀኑ 9 ሰዓት ከሩብ ገደማ በታጣቂዎች ተገድሏል። ሌሎች የጸጥታ ሹሞችም እንደዚሁ በሸኔ ታጣቂዎች ተይዘው ተወስደዋል። አቶ አበበ ወርቁ የሱሉልታ ወረዳ አስተዳዳሪ ትናንት የካቲት 5 9 ሰዓት ከሩብ ገደማ ነው በታጣቂዎች በተከፈተባቸው ጥቃት የተገደሉት። ታጣቂዎቹ በርካታ የወረዳውን የጸጥታ ኃይል አፍሰው ወስደዋል ነው የተባለው፣ ያው በምርኮ ማለት ነው። ሞዮ ጋጆ ወደ ተባለ ቦታ ነው ይዘዋቸው የሄዱት። ከተወሰዱት የጸጥታ አመራሮች መካከል የወረዳው የፖሊስ አዛዥ ይገኝበታል ተብሏል። የጸጥታ ኃላፊ እንግዲህ ቀደም ብሎ የፖሊስ አዛዡ ተገድሏል ከ3 ሳምንት በፊት በዚሁ አካባቢ። አሁን ደግሞ የወረዳው የጸጥታ ኃላፊ እንደዚሁ አብሮ ከተወሰዱት የመንግስት የጸጥታ ኃይሎች ውስጥ ይገኝበታል ተብሏል። በዚህ ተኩስ ልውውጥ የቆሰሉ የመንግስት የጸጥታ ኃይሎች በአካባቢ በሚገኝ ሕክምና ጣቢያ ሕክምናቸውን እየተከታተሉ ነው ተብሏል። ይህንን በተመለከተ መረጃ ያደረሱን የመረጃ ምንጮች ባለፈው የጃልሰኝ ቡድን እጅ ከሰጠ በኋላ የጃልመሮ ቡድን ዘመቻ ጽናት የሚባል ዘመቻ ጀምሯል። በዚህ ዘመቻ በተለይ የጃልሰኝ ቀጠናዎች ይባሉ የነበሩትን የምዕራብ ሸዋ፣ የሰሜን ሸዋ፣ የደቡብ ምዕራብ ሸዋ እንዲሁ እነዚህን አካባቢዎች መልሶ ሙሉ በሙሉ ለመቆጣጠር ባደረገው ጥረት ከ21 በላይ ወረዳዎችን ወለጋ፣ ሸዋና በጉጂ አካባቢ አዲስ እነዚህ ቀጠናዎችን የሸኔ ኃይል በተለይ በጃልመሮ የሚመራው ስለመቆጣጠሩ ነው የመረጃ ምንጮቹ የገለጹት። ይሄ ዘመቻ ጽናት በተባለው ዘመቻም ወለጋ አካባቢ እንደዚሁ በርካታ የጦር መሳሪያዎችን ከመንግስት ኃይሎች ያገኙባቸውን አውደ ውጊያዎችም ስለማድረጋቸው ይሄ ዘመቻ ጽናት በብልጽግና የኦህዴድ ፖለቲካ ውስጥም የወለጋና የሸዋ የሚል ቅርጽም ይዞ እንደነበር ከአሁን በፊት በተከታታይ የተሰጡ መረጃዎች አሉ። ይህንን ተከትሎ እንግዲህ ጃልመሮ ቡድን አሁን ከኦሮሞ የፖለቲካ ተቃዋሚዎች፣ ከቀድሞው የኦህዴድ ባለስልጣናት አሁን አኩርፈው ከወጡት ከፍተኛ ፖለቲካዊ ድጋፍ እየተደረገላቸው ነው። ዓለም አቀፍ መሳሪያዎችንም እንዲያገኙ እየተደረገ ነው ተብሏል። ሰሞኑን የሸኔ ዘመቻን በተመለከተ መነጋገሪያ የነበረው የምስራቅ አፍሪካ መረጃ ኬንያ የሸኔ ታጣቂዎችን ለመደምሰስ መጠነ ሰፊ ዘመቻ መጀመሯን፣ ከዚህ ጋር በተያያዘ የአካባቢ ጦር አዛዥ መያዟንም ገልጻ ነበር። ይህን በተመለከተ የኢትዮጵያ መንግስትም እንዲሁም ደግሞ የኦነግ ነጻነት ሰራዊት ከፍተኛ አመራሮች መግለጫ ሰጥተው ነበረ። የሸኔ ጉዳይ እንግዲህ አዲስ አበባ በቅርብ ርቀት ነው የተፈጸመው። በነገራችን ላይ ከአዲስ አበባ በቅርብ ርቀት ሱሉልታን የማያውቅ አዲስ አበባ ውስጥ የለም። ስለዚህ በዚህ ቦታ ነው የተፈጸመው። ይሄ ባለበት ሁኔታ አገሪቱን ተቆጣጥረናል የሚሉት፣ ሀገሩ ሰላም ነው የሚሉት እና አብይ አህመድ ሱሉልታ ያሉ ባለስልጣኖቻቸው እንኳ ተይዘው ሲወሰዱ፣ በታጣቂዎች ሲገደሉ ሱሉልታ ድረስ ሸኔ ዘልቆ ሲገባ እውነታው እሱ አለመሆኑን ይሄ ክስተት ያሳያል። በእርግጥ ካሁን በፊት አዲስ አበባን በሰባት ዙር እየጠበቅን ነው እንጂ ያለ ነው የሀገሪቱ ጉዳይ ከእጃችን ከወጣ ቆይቷል የሚል የጸጥታ ኃይል ግብረ ኃይል ግምገማ እንደነበርና ይህንን በወቅቱ አጋርቻችኋለሁ። በዚህ እነዚህ መረጃዎች ወደ አማራ ክልል ትኩስ መረጃዎች እመለሳለሁ። ከዛ በፊት ግን ይሄ መልካም ዜና ነው። እውነት ለመናገር በተለይ በምግብ እርዳታ በችግር ውስጥ ለሚገኙ ወገኖቻችን ምንም እንኳ እርዳታ ዘላቂ ነገር ባይሆንም ተቋርጦ የነበረው እርዳታ እንዲቀጥል የዓለም የምግብ ድርጅት እና ዩኤስአይዲ ስምምነት ላይ መድረሳቸውን ነው World Food Program ባሰራጨው መረጃ ያሳየው። በዚህ መረጃ መሰረት በዩኤስአይዲ የገንዘብ ድጋፍ የዓለም አቀፉ የምግብ ድርጅት ግዥ ፈጽሞ የሚያጓጉዛቸው የሚያሰራጫቸው እርዳታዎች ባለፈው እንዲቋረጡ ዶናልድ ትራምፕ ትዕዛዝ ከሰጡ በኋላ ተቋርጠው ነበር። በዚህ ምክንያት የተባበሩት መንግስታት ድርጅት የጤና የቅርታ የተባበሩት መንግስታት የምግብ ድርጅት ብዙ የዕለት እርዳታ ፈላጊዎች ህይወታቸው ከፍተኛ አደጋ ላይ ይወድቃል በሚል ስጋቱ ሲገልጽ ነበረ። አሁን እንግዲህ በዩኤስአይዲ የበጀት ድጋፍ ወይም በአሜሪካ መንግስት የበጀት ድጋፍ የተገዛ የምግብ እህልና ደራሽ አልሚ ምግብ ወደ ተለያዩ አካባቢዎች በ WFP በኩል እንዲሰራጭ፣ እንዲከፋፈል፣ እንዲጓጓዝ ስምምነት ላይ ተደርሷል። ይሄ መልካም ዜና ነው። በተለይ ለእርዳታ ፈላጊ በኢትዮጵያ ውስጥ እንግዲህ ከ22 እስከ 26 ሚሊዮን ኢትዮጵያውያን አሁን አስቸኳይ እርዳታ የሚፈልጉ ናቸው። በዋናነት እንግዲህ በዓለም ከበርካታ ሀገራት በቀዳሚነት በርካታ ተረጂዎች ያሉበት አገር ነው። ያውና አብይ አህመድ ስንዴ ወደ ውጭ ልከናል ቢሉም እንኳ። ሌላው ከዚህ ጋር በተያያዘ ዶክተር ቴዎድሮስ አድሃኖም የተባበሩት መንግስታት ድርጅት የጤና ዳይሬክተር የአሜሪካ ከተባበሩት መንግስታት የጤና ድርጅት መውጣት በጣም አሳሳቢ እንደሆነና በርካታ ሰዎች ህይወታቸው አደጋ ላይ እንደወደቀ ተማጽነዋል። ይህንንም ድጋፍ እንዲቀጥል የአሜሪካን መንግስት ጠይቀዋል። ድርጅቱ አደጋ ላይ ወድቋል፣ ፖሊዮ፣ HIV፣ ሌሎች በሽታዎችን ለመቆጣጠር ከባድ ችግር ገጥሞናል ነው ያሉት ዶክተር ቴዎድሮስ አድሃኖም። አስከትለውም በ50 ሀገራት በኤችአይቪ ሕክምና እና መድኃኒት ሙሉ በሙሉ ተቋርጧል ብለዋል። ይህ እጅግ አስደንጋጭ መረጃ ነው። አማራጭ እስክናገኝ ድረስ አሜሪካ ድጋፏን እንድትቀጥል ሲሉ ተማጽነዋል። እንግዲህ በዚህም በኢትዮጵያ በጋምቤላ፣ በአዲስ አበባና በኦሮሚያ ክልል በተለይ ከዓለም አቀፉ የጤና ድርጅት በሚገኝ ድጋፍ በኩል ነው የእነዚህ በሽታዎች መድኃኒቶች እየቀረቡ ያሉት። አሁን በዚህ አካባቢ መድኃኒት የሚወስዱ ሕክምና የሚከታተሉ ሰዎች አብሮ አደጋ ላይ እንደወደቀ ህይወታቸው ባለፈው የወጡ መረጃዎች ያሳያሉ። አዲስ አበባ፣ ኦሮሚያና ጋምቤላ። ወደ መረጃዎች እቀጥላለሁ። ወደ ማዕከላዊ ጎንደር የሚወስደን መረጃ ላስከትል። ማዕከላዊ ጎንደር ምስራቅ ደንቢያ ሮቢት ከተማ ወታደራዊ ካምፕ አካባቢ ሌሊቱን ከባድ ውጊያ ሲደረግ ነበር ብለዋል የመረጃ ምንጮቹ። ውጊያው እስከ ጠዋቱ 12 ሰዓት ቀጥሎ ነበር። በዚህ በወታደራዊ ካምፕ ዙሪያ በተደረገው ውጊያና ያስከተለውን ወታደራዊ ኪሳራ በተመለከተ የወጣ መረጃ የለም። መረጃው እየተጣራ ነው። እንግዲህ በዚህ አካባቢ ዙ 23 ሞርተርና ዲሽቃዎችን የመንግስት ኃይሎች ተኩሱ ነበር። ፋኖም እንደዚሁ ደግሞ ያጸፋ ምላሽ ሲሰጥ ነበር። ጉዳቱ አልታወቀም ተብሏል። ምዕራብ ጎንደር መተማ ወረዳ ቱመት ተብሎ የሚጠራው አካባቢ ከማለዳው 11 ሰዓት ጀምሮ በአካባቢው ውጊያ ተቀስቅሷል ተብሏል። በዚህ ውጊያም እንግዲህ የደረሰውን ጉዳት ለማጣራት ውጊያ እየተደረገ ስለሆነ ለማወቅ አልተቻለም ነው የተባለው። በዚህ ቀጠና በተለይ በመተማ ቋራ እስከ ሁመራና እንዲሁም ደግሞ በምዕራብ አርማጭሆ ቀጠናዎች ያሉትን አካባቢዎች የሱዳን መንግስት ወደ አካባቢው ዘልቆ እንዲገባ ጭምር ፍቃድ የሰጠው የአብይ መንግስት የአካባቢውን ኮሪደር ለመቆጣጠር የተለያዩ መጠነ ሰፊ ዘመቻዎችን እያደረገ ቢሆንም እስካሁን ድረስ ግን የተሳካለት ቦታ የለም ሲሉ ነው የመረጃ ምንጮቹ የገለጹት። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል ወደ ሰከላ የሚወስደን መረጃ ነው የማስከትለው። በምዕራብ ጎጃም ሰከላ ዛሬ ረፋድ ውጊያ ሲደረግ ነበር። እንግዲህ በግሽ አባይ ከተማ በወታደራዊ ካምፕ ላይ በተፈጸመ ድንገተኛ የፋኖ ጥቃት በርካታ የመንግስት ኃይሎች ወታደራዊ ኪሳራ ደርሶባቸዋል። በርካቶቹ ደግሞ ጥቃቱ ሲከፈት ካምፓቸውን ለቀው ወደ ሁለት ቦታዎች ሂደው ነው የተሸሸጉት ነው የሚሉት የመረጃ ምንጮቹ። የሚሊሻና የአድማ ብተና አባላት አንደኛ አባይ ምንጭ ትምህርት ቤት፣ ሁለተኛ ደግሞ በአካባቢ ወደሚገኝ ገዳም በመግባት ነው። እንግዲህ ይህም የጦርነት ሕግ አይደለም። ገዳማትን፣ የሃይማኖት ቦታዎችን፣ ማህበራዊ አገልግሎት መስጫ ተቋማትን በጦርነት ጊዜ ከጦርነት መጠበቅ ሲገባ የጦር መሸሸጊያ ማድረግ ተገቢነት የለውም የሚሉት አስተያየት ሰጪዎቹ ድንገተኛ ጥቃቱን ተከትሎ ከ12 ሰዓት እስከ 3 ሰዓት ድረስ የቆየ ተኩስ ነበር በከተማው ግሽ አባይ። በዚህ በፋኖ ላይ የደረሰ ጉዳት የለም። ምንም ጉዳት ሳይደርስባቸው የፋኖ አባላት ድንገተኛ ዘመቻውን ፈጽመው ተመልሰዋል የሚለው የቻል አድማሱ የበአማራ ፋኖ ጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ቃል አቀባይ፣ የካቲት 5 2017 ወደ ፋኖ ከተቀላቀሉ የመከላከያ አባላት አብዛኞቹ እድሜያቸው ከ17 ዓመት በታች ይገኛሉ ብሏል። በመረጃው እንግዲህ ከተለያዩ ቦታዎች ታፍሰው የመጡ ናቸው። ከመዝናኛ ቦታዎች፣ ከጎዳና፣ ከህፃናት ጭምር፣ ከታዳጊዎች፣ ከትምህርት ቤት ታፍሰው የመጡ በርካታ ህፃናት ናቸው በዚህ ውጊያ ውስጥ እየተሳተፉና አሁን ለፋኖ እጃቸውን እየሰጡ የሚገኙት የሚለው። እነዚህም እንግዲህ በተለይ የሰራዊቱ ከፍተኛ አመራሮች አዛዦቻቸው የሚፈጽሟቸውን በደሎች በተመለከተ ለፋኖ አጋልጠዋል። እንግዲህ በተለይ ታዳጊ ሴቶች በከፍተኛ ወታደራዊ አመራሮች የሚደርስባቸው ጾታዊ ጥቃትን ጨምሮ እንደዚሁም ደግሞ በህገወጥ የጦር መሳሪያ ንግድ ጭምር እየተሳተፉ ከፍተኛ ወታደራዊ አመራሮችን በዛ መንገድ ነው የገለጿቸው። ከዚህ ጋር በተያያዘ ሰሞኑን ከተለያዩ አካባቢዎች እንዲሁ እየወጡ ከስምሪት ቀጠናዎች ከወጡ መካከል በሰከላ ብቻ የነበረውን መረጃ በትላንትናው ዕለት አድርሻችኋለሁ። በሰከላ ባለፉት 4 ቀናት በስምሪት ቀጠናቸው የወጡ ወታደሮችን በተመለከተ የካቲት 4፣ የካቲት 5፣ የካቲት 6 በአጠቃላይ ከ30 በላይ ወታደሮች ከስምሪት ቀጠናዎቻቸው ወጥተዋል። የካቲት 3 14፣ የካቲት 4 8፣ የካቲት 5 6 እነዚሁም ደግሞ ከዛም በፊት ቀደም ብሎ በርካቶች ነው ከስምሪት ቀጠናዎች የወጡት። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎች ስቀጥል አንድ የፋኖ መሪ ጋር የነበረኝን የስልክ ቆይታ በተመለከተ አጠር ያለች መረጃ ላድርሳችሁ። አጠቃላይ ያለው ሁኔታ በተመለከተ ጥያቄ አቅርቤ የነበረ ወደፊት በሙሉ ቃለ ምልልስ የምመለስበት ነው የሚሆነው። አሁን ፋኖ የወታደራዊ የፖለቲካዊ ስልጠናዎችን በስፋት እያደረገ ይገኛል። ውይይቶችን፣ ግምገማዎችን እያደረገ ነው። እንግዲህ ከላይም ያው በመግቢያም የአማራ ፋኖ በወሎ የቤተ አማራ እዝ ያደረገውን ግምገማ በተመለከተ እንደዚሁ በሌሎች አካባቢዎችም ግምገማዎች እየተደረጉ መሆናቸውን ነው የገለጸው። አጠቃላይ የተቀናጀ ዘመቻዎችን በቅርቡ ለማምጣት ተመሳሳይ የተቀናጀ ዘመቻ በሁሉም ቦታዎች በተመሳሳይ ሰዓት ለማድረግና የፋኖን አጠቃላይ እዝ አሁን ያለውን ወደ አንድ በማምጣት በዘመቻ ላይ በመሬት ላይ ሁኔታዎችን አጠቃላይ የሚለውጥ ዘመቻ ማድረግ አስፈላጊ ሆኗል። ሁሉም ይህንን ተስማምቶበታል። በዚህ መንገድ ካልሄደ ጦርነቱ በህዝቡ ላይ የተራዘመ ሰቆቃ እያደረሰ ህዝቡን ከፋ ጉዳት ይዳርገዋል። ስለዚህ አጠቃላይ ሁኔታዎችን የሚለውጥ ዘመቻ ለማድረግ አጠቃላይ ውይይቶች በተለያዩ አካባቢዎች ቀጥለዋል። በዚህም እየተነጋገርን ነው ሲል ነው የገለጸው። ወደ አማራ ክልል ምክር ቤት መረጃዎች ልሄድ። ሰላም አስፍነናል የሚለውን ያረጋ ከበደን የምክር ቤት ሪፖርት በተመለከተ እንግዲህ አስተያየቶቻቸውን በርካታ ሰዎች እየሰጡ ነው የሚገኙት። የሰፈነው ሰላም በተመለከተ የት ነው የሰፈነው ሰላም? የት ነው ይህንን የሚናገሩት? በሚኖሩበት ባህር ዳር ከተማ እንኳን በየቀኑ ጦርነት ይደረጋል፣ ውጊያ አለ፣ ሰዎች ይገደላሉ፣ ይታገታሉ። የትኛው ነው ሰላም ሲሉ ይጠይቃሉ። ከዚህ ጋር በተያያዘ እንግዲህ በክልሉ አብዛኞቹ ቦታዎች ላይ ለምሳሌ ሁለት ቦታዎችን እንኳ ብጠራ አንኮበር ካሉት 23 የገጠር ቀበሌዎች አንድ ቀበሌ ብቻ ነው ብልጽግና የሚያስተዳድረው አንድ። በዚህ መሰረት በክልሉ ያለውን አጠቃላይ ስሌት ብትሰሩት 95% እና 90% በላይ የሚሆኑት አካባቢዎች አሁንም በፋኖ እጅ ያሉ መሆናቸውን ነው የሚያሳዩ። ይሄ ባለበት ሁኔታ ነው እንግዲህ ክልሉን እያስተዳደር ነው የሚል ሪፖርት ያቀረቡት አቶ አረጋ። ከዚህ ጋር በተያያዘ ከ170 በላይ የብልጽግና አመራሮች ጠፍተዋል የሚል መረጃ ደርሶኛል። እነዚህ 17 የሚሆኑት ወደ ፋኖ ስለመቀላቀላቸው አሁን ይሄ መረጃ ይፋ እስከተደረገበት ዕለት ድረስ ማለት ነው ስለመቀላቀላቸው። ይሄ የሆነው ደግሞ አብዛኞቹ ከብልጽግና ጉባኤ በኋላ ነው። ባለፈው ሁለተኛ መደበኛ ጠቅላላ ጉባኤውን ብልጽግና ካደረገ በኋላ በተለያዩ የአማራ ክልል አካባቢዎች ከ170 በላይ የብልጽግና አመራሮች ጠፍተዋል ነው የተባለው።
ብዙዎቹ በተስፋ መቁረጥ ውስጥ እንደውም ዝርፊያ እየገቡና በገንዘብ ሰብስበው ከአካባቢ ለመሸሽም ጥረት የሚያደርጉ አሉ ነው ያሉት። በአንዳንድ ቦታዎች የሚሾም የብልጽግና አመራር እየጠፋ መምጣቱን ተከትሎ የፖሊስ አባላት የወረዳ አስተዳዳሪ እየሆኑ ነው። የፖሊስ አባላት የወረዳ አስተዳዳሪ እየሆኑ ነው። በፖለቲካዊ እንግዲህ በሲቪል የፖለቲካ ተሿሚ በመጥፋቱ ምክንያት የፖሊስ አባላት ናቸው የወረዳ አስተዳዳሪ እየሆኑ ያሉት ብለዋል የመረጃ ምንጮቻችን። ቀጥላለሁ ወደ መረጃዎቹ ስቀጥል በአፍሪካ ቀንድ ያሉ መረጃዎችን ላድረስ። ከአፍሪካ ቀንድ መረጃዎች ጋር በተለይ ወደ ኢትዮጵያ በአመዛኙ የሚያደለውን አፋርን የተመለከተውን ያለውን መረጃ ላድረስ። የአፋር ሱልጣን አህመድ አሊ ሚራህ የጅቡቲ አየር ኃይል ባለፈው በአፋር ላይ የፈጸመውን ጥቃት አውግዘዋል። በእንግሊዝኛ ባሰራጩት መግለጫ የተፈጸመው ጥቃት ራሳቸውን መከላከል የማይችሉ ንጹሐን ላይ ያነጣጠረ ነበር። በዚህም በእጅጉ እንደ አፋር ሱልጣንነታቸው በእጅጉ ከፍተኛ ሐዘን ተሰምቷቸዋል። የተፈጸመው አስነዋሪ ድርጊት ነው። ራሳቸውን መከላከል የማይችሉ ሴቶችና ሕፃናት በአየር ጥቃት ተገድለዋል፣ በድሮኑ ማለት ነው። በገለልተኛ አካላት ምርመራ እንዲጣራና የጅቡቲ መንግስትም ግልጽ የሆነ ማብራሪያ እንዲሰጥ ጠይቋል መግለጫው። ሱልጣን አህመድ አሊ ሚራ እንግዲህ በተለይ የአፋር የጎሳዊ የአስተዳደርና ሹመትን በተመለከተ ሱልጣኑ የሶስቱም አፋሮች ሱልጣን ናቸው። የሶስቱም አፋሮች ማለት የኢትዮጵያ አፋሮች፣ የጅቡቲ አፋሮች እንዲሁም ደግሞ የኤርትራ የቀይ ባህር አፋሮች የጋራ ሱልጣን ናቸው። ባህላዊ አስተዳደርም ሽምግልናም ሲደረግ አጠቃላይ ውሳኔዎች ሲወሰኑም ባህላዊ አስተዳደር አሁን ካለው የፖለቲካ demarcation ወይ ደግሞ የፖለቲካ ድንበር ዘለል በሆነ መንገድ የሁሉም ሱልጣን ናቸው። የአፋር triangle እየተባለ የሚጠራው አካባቢ ሶስቱ አፋሮች አንድ ላይ ነው የጎሳ ስርዓታቸውን የሱልጣን ሹመታቸውን የሚያደርጉት። እስካሁን እንግዲህ በተለይ አውሳ ተብሎ የሚጠራው አካባቢ ነው ማዕከሉ ኢትዮጵያ ውስጥ የሚገኘው የአፋር የጎሳዎች የስልጣን ርክክብ ማድረጊያ ቦታ እንዲሁም ደግሞ ሹመቱን የሚሰጠው ትልቁ ጎሳ ይሄ ነው። ስለዚህ በሁሉም በኩል ያሉ አፋሮች በሹመታቸው ላይ ስለመገኘታቸው እንግዲህ መረጃዎች ይጠቁማሉ። ባለ 2010 በኢትዮጵያ ሱልጣን ሹመት ሲያደርጉ የቀይ ባህር አፋሮች፣ የጅቡቲ አፋሮች እና የኢትዮጵያ አፋሮች በጋራ ነው ሹመት የሰጧቸው። ስለዚህ በሶስቱም አፋሮች ጉዳይ ላይ የሚሰጠው መግለጫ ተመሳሳይነት ያለው የባህላዊ የጎሳና የሽምግልና አስተዳደር መሆኑ ነው። የጅቡቲ መንግስት በእጅጉ ኮንነዋል። ወደ ሌላ አፍሪካ ቀንድ መረጃ ሲሄድ የሱዳንን ጉዳይ ነው የምናነሳው። ሱዳን ለሩሲያ ወታደራዊ ኃይል ማዘዣ ወይ ደግሞ ወታደራዊ ማዘዣ ጣቢያ እንድትገነባ የመጨረሻውን ስምምነት አድርገናል ብላለች። ትናንትና በተገለጸው መረጃ የሱዳን የውጭ ጉዳይ ሚኒስትር ወደ ሞስኮ ካቀኑ በኋላ አሊ ሸሪፍ ከሞስኮ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ከተነጋገሩ በኋላ ነው ይሄ መረጃ ይፋ የተደረገው። እንግዲህ ሩሲያ በቀይ ባህር ቀጠና የባህር ኃይል ለመገንባት፣ ይሄ በነገራችን ላይ በዚህ ቀጠና የቀይ ባህር ቀጠና የዓለም የኃይልና የፖለቲካ አሰላለፍ ነው። ይሄ ምስራቅ bloc የሚባለው ነው የሩሲያ፣ በዚህኛው የአሜሪካ bloc ደግሞ አለ Western bloc የሚባለው። ይህንን ለመገንባት ከ2 ዓመት በፊት ስምምነት የተደረሰ ቢሆንም ግን ሱዳን ውስጥ ያለውን ጦርነት ተከትሎና ምዕራባውያን በዚህ ጉዳይ ሩሲያን ወደዚህ ቀጠና ሱዳን ማምጣቷን በመቃወም ከፍተኛ ጫና ሲያደርጉ ቆይተው ነበር። አሁን ግን መጨረሻ ሩሲያ የባህር ኃይል እንድትገነባ ስምምነት ላይ መደረሱን ትላንትና ሚስተር አሊ ሸሪፍ የሱዳን የውጭ ጉዳይ ሚኒስትር አሳውቀዋል። በተመሳሳይ በአፍሪካ ቀንድ ሶማሊያ በተለይ ራስ ገዝ ፑንትላንድ የአሜሪካ አየር ኃይል ጥቃት አህመድ ሚሊዮነር የተባለ የአይኤስኤስ መሪ መገደሉን የአሜሪካ የአፍሪካ ወታደራዊ አዛዦች ባሰራጨው መረጃ አረጋግጧል። የወታደራዊ መረጃው ላይ መሪው ተዋጊዎችን የሚመለምል፣ ትልልቅ ዓለም አቀፍ ስምሪቶችን የሚሰጥና ገንዘብ የሚያስተላልፍም ሰው እንደነበር፣ አብረውት 14 አጃቢዎቹ በአሜሪካ የድሮን ጥቃት ባለፈው ፑንትላንድ ተራሮች ውስጥ መገደሉን የአሜሪካ ወታደራዊ ማዘዣ ያሰራጨው መረጃ ያሳያል። ትራምፕ በዚህ ቀጠና ያሉ 500 የአሜሪካ ወታደሮች ስልጠና እየሰጡ ያሉ የሶማሊያን የጦር ኃይል አቅሙን እንዲያጎለብት እንዲሁም ደግሞ በዚህ ቀጠና ሽብርተኝነት እየተከላከሉ የሚገኙ የአሜሪካ ወታደሮች ባሉበት እንዲቆዩ ፍላጎት እንዳላቸው ነው የወጡ መረጃዎች የሚያሳዩት። ለሰዓት የነበሩ መረጃዎች እነዚህ ነው የሚመስሉት። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለነበረን ቆይታ በእጅጉ አመሰግናለሁ። አሁንም like፣ share፣ subscribe እያደረጋችሁ እንድትከታተሉ ጠይቃለሁ። መልካም ጊዜ።